አይኑ ይጥፋ የምንልበት የጽናት ድራማ ነው ማለት ነው። ያው ክፍል 34 ተለቋል። እንግዲህ ጽናት ከዚህ በፊት ያው ከኪራ ነፍሰ ጡር ሆና ነበረ፣ አልሆነም። እሱም እንግዲህ በኪራ ፍቅረኛ በቤቲ በእሳቷ ምክንያት ልጇ እንዲወርድ ተደርጓል። እንግዲህ የጽናት ህይወት ተርፏል ማለት ነው። ይሄ ድራማ ቢሆንም ያው ያስተምራል ብዬ አስባለሁ። እንደኔ አመለካከት እንዳየሁት ድራማው ማለት ነው። እና ሁላችንም ቤት ያለ ነው ማለት ነው። መድኃኒት በመስጠት የሰው ጽንስ ወይ እርግዝና እንዲጨናገፍ እንዲወርድ ማድረግ እንግዲህ ሁላችንም ክፋት፣ ተንኮል ነው። ቤቲ ይሄን ነገር እንግዲህ ለኪራ ብላ ነው ያረገችው ማለት ነው። ማንም ታረጋለች ብሎ አልጠበቀም ነበረ። ኪራም ጽናትም እንግዲህ ወይ ለመውለድ ወይ ለማስወረድ ያው ሀሳብ ውይይት ይዘው ነበረ ማለት ነው። እና ቤቲ እንግዲህ ናሆምን ልጁ ያንተ ነው እንጂ የኪራ አይደለም፣ ለምንድን ነው ሶሲን ብትመጣ የኪራ ነው አለች። ጽናትም ደግሞ ከማንም ያመጣችውን የኪራ ነው ብላ ትላለች። ልጁማ ያንተ መሆን አለበት ብላ እንደውም ከናሆምና ያው ቤቲም ከዚህ በፊት ተጣልተው ነበረ። ናሆምም በዚህ ሰበብ እንግዲህ ከነ ኪራ ቤት ቀርቷል። እነ ማዘር ሲመጡ እንግዲህ ያ ጓደኛክ ለምንድን ነው የጠፋው? ምን ሆኖ ነው? በፊት ከዚህ ቤት እኮ አይወጣም ነበር፣ ምን አስቀየመከው ነው ብለውታል። እሱም እንግዲህ አይ ይመጣል፣ ትንሽ busy ሆኖ ነው አላስቀየም ነው ብሎ መልሷል ማለት ነው። ኪራ እንግዲህ የኪራ ቤተሰቦች እነ ማዘር በመጡ ሰዓት ጽናት ተነስታ ወገቧን ሸብ አርጋ ያው ጉድ ጉድ ብላ ቤት ውስጥ ቤት ያፈራውን አሰናርታ በስነ ስርዓት ተቀብላቸዋለች። እንደውም ይሄ አዲሱ እንግዳ የጽናት አዲሱ አፍቃሪ ማለት ነው ቤቱን በደንብ እንደያሽ ነግረውኛል። እውነትም ያስታውቃል። በስነ ስርዓት ነው ያሽው፣ አደራሽን ተወጥተሻል፣ አያያዝ ትችያለሽ ብሎ እያሞገሳት ነበረ ማለት ነው። እና እሷም እንግዲህ ስለ እናቱ እንዲነግራት እሷም የሆዷ ውስጥ ያለውን ማውራት የፈለገችውን ለዚህ ለልጁ እኔ ስሙን አላውቀውም by the way ይቅርታ አድርጉልኝና ያው እንዲጨዋወቱ ፈቃደኛ ተሆነች ጠይቋት ነበረ። ጽናት ግን ምንም ነገር የማወራው ነገር የለኝም ሚስጥር የለኝም ብለዋለች ማለት ነው። እንግዲህ ሄዶ ኪራ በተኛበት ጽናት በጣም ትለያለች፣ በውስጧ ያመቀችው ነገር አለ ብሎ ሲጠይቀው እኔ አላቅም፣ አተኛም እንዴ? እንቅልፍ የለክም እንዴ? 5 ሰዓት እኮ ነው ብሎታል። ለእኔ 5 ሰዓት ማለት ምንም ማለት አይደለም፣ ገና አልመሸም ብሎ መልሶለታል ማለት ነው። ኪራም እንግዲህ እንግዳው ስለ ጽናት ሲጠይቀው ኪራ የውስጡን ስለሚያውቅ ማለት ነው አላውቅም ነበረ መልሱ ማለት ነው። እና እዚህ ጋር አላውቅም ብሎ መልሶለታል ለእንግዳው ማለት ነው። ግን ይሄ እንግዳው የኪራን አባትና እናት ጋሼ እያለ ነው የሚጠራው ማለት ነው። ለምን ይመስለኛል ያሳደጉት የኪራ እናትና አባት ናቸው ማለት ነው። ያሳደጉ ልጆችን እኮ እንዲህ እንደዋዛ አይረሱም እያለ እያሞገሰ ነበር የኪራ አባትም ማለት ነው። እንግዲህ የኪራ አባትም እንደምታዩቸው ግርማ ሞገስ ያላቸው ናቸው። ጽናትም የሀሳቧን አላወራችም። እሱም እንግዲህ በመተቃቀፍ ውስጥ ብዙ ነገሮች እንዳሉ የመተቃቀፎች ደግሞ ብዙ አይነቶች እንደሆኑ እያስረዳትና እየነገራት ነበር ለጽናት። ጽናትም አይ እኔ ሰው መቅረብ አልፈልግም፣ ሰው አልቀርብም ብለዋለች። እሱም ምንም ችግር የለውም ብሎ እንግዲህ ያው አቅፏታል ማለት ነው። ኪራ በዛን ሰዓት እንግዲህ መጥቶ አይቷቸዋል። እነሱ አላዩትም ነበረ። ያው የኪራ እናት ኪራ እንዲያገባ ትፈልጋለች። እሱ እንግዲህ እዛ ጋር ደግሞ ጽናት ተሽሏት ደህና ሆና አሁን ነገሮችን ለመርሳትም ብዙ ነገር ያለማስታወስ ብዙ ነገሮችን ትዝታ እንዳይቀሰቅሱባት ጠንክራ ከዚህ ሀገር የመውጣት ዓላማ እንዳላት ለኪራ ነግረዋለች። ኪራ ደግሞ ጥላው እንድትሄድ አይፈልግም ማለት ነው። ለምን እኔ ሄጄ መለወጥን እፈልጋለሁ ኪራ፣ እዚህ ሀገር እኮ ብር ተሌለክ የሚወድክ የለም፣ ሁሉም ሲኖርክ ነው ብላለች። አዎ ተሌላችሁ የላችሁም ነው የላችሁም ማለት ነው። እና ብራችሁ ነው ጓደኛችሁ፣ ብራችሁ ነው ወገናችሁ፣ ዘመዳችሁ። ይሄ ይታወቃል ማለት ነው። ድራማም ባይሆን በኢትዮጵያ ላይ እንደዛ ነው ጨዋታው። እንግዲህ ጽናት ሁሉንም ነገር ብለዋለች። ኪራ ግን እዚሁ ሀገር እኮ ሰርተሽ መቀየር ትችያለሽ፣ ዛሬም ከሀገር የመውጣት ነው ወይ አላማሽና ሀሳብሽ ብሏታል። እሷም አዎ ብላለች ማለት ነው። እንግዲህ ስለ ሕፃኑ አውርታ ነበረ፣ ስለ ልጁ ማለት ነው። ያው ፈልጌውም ባይሆን ልጃችንን እኮ እኔም አንተም ለማስወጣት እየሞከርን ነበረ፣ እያሰብን ነበረ፣ የተመካከርን ግን ሆኖም በራስህ በእኔ ሰበብ ሳይሆን በፍቅረኛክ ምክንያት ነው ልጄን ያጣሁት ብላለች ማለት ነው። ያው አስወረድሽ ነው ያላት እሱ። ማስወረድ ማለት እኮ ያው እንደ መውለድ ነው። ገብቷችኋል? ለሴት ልጅ ከባድ ነው ማለት ነው። እና እንደውም ብትወልድ የሚሻል ይመስለኛል እንዳባብሉ ይሄ ነገር ያው ስለ ማስወረድ አላውቅም፣ ግን ደግሞ ልጄ ስለማውቅ ማለት ነው። እና እሱ እንግዲህ ኪራ ያላት ምንድን ነው እኔ ልልሽ የምችለው ይቅርታ ብቻ ነው ብሏታል ማለት ነው። ቤቲ ጽናት ምን ብለዋለች? ብዙ ጊዜ እኮ ይቅርታ ብለክኛል፣ በሱሲ ምክንያት ይቅርታ ብለክኛል፣ በቤቲ ምክንያት ይቅርታ ብለክኛል። ምንም ነገር ሳትረዳ መጀመሪያ ሳትሰማ በምሩ ምሩ ብቻ ስለወደቀች በእሷ ምክንያት መተከኝ ይቅርታ ብለክኛል። እኔም ብዙ ጊዜ ይቅር ብዬ ካለሁ ይቅርታ ግን ተቀብያለሁ ብለዋለች ማለት ነው። እና እንግዲህ አሁን ላይ እየተማጸናት ይገኛል። ናሆምም በጣም የምወደው የልጅነት ጓደኛዬ ጠፍቷል ከዚህ ቤት ጊዜ ስጠው። ናሆም ባንተ ጨክኖ አይደለም በተናገርከው ነገር ግን ተናዶ ነው ብለዋለች። እንግዲህ ጽናት ማለት ነው። ናሆምም መምጣቱ አይቀርም። ያኔ እኔና ምሩ ተው ይሄ ነገር ልክ አይደለም ይስተካከል ብለን ስንልክ እምቢ ባትል ኖሮ ቤቲ በአሁን ሰዓት እንደዚህ ጭራቆና ተቀይራ አትመጣም ነበረ ብለዋለች ማለት ነው። እንግዲህ ነገሩን እሱ ካለፈ በኋላ አሁን እየተረዳው ይመስለኛል ኪራ። ጽናት እንግዲህ ደግሞ በጣም ተጎድታለች፣ ልቧ ተሰብሯል። አንደኛ በኪራ ሰበብ ኪራ ለኪራ በጣም ነው የምታዝንለት። ኪራ እንዲጎዳ አትፈልግም። ኪራ እንዲከፋው አትፈልግም። እዛ ቤት ግን የሁሉም መሳለቂያ፣ የሁሉም መራገጫ፣ የሁሉም የሚዝትባት፣ የሁሉም በቃ በድህነቷ ዝቅ ብላ ሰው ቤት ስለሰራች ብቻ የሚያፈዙባት ጽናት ነበረች ማለት ነው። ተራ አንቺ እኮ ተራ ሰራተኛ ነሽ፣ አንቺ እኮ ተራ ገረድ ነሽ እያሉ ያው እነ ቤቲም ሲሏት ነበረ። እንግዲህ ቤቲ ያሰበችውም ያቀደችውም ሁሉ ነገር ተሳክቷል። ከዛ ቤት እንግዲህ ጽናትን ለማውጣት ነው። ጽናት እንግዲህ ያው በህይወት ተርፋለች። የልጇ ጉዳይም ጠፍቶ ቢቀር ማለት ነው። እና እንግዲህ አሁን ላይ በርትታ ነገሮችን አይረሱም። በእርግጥ ጠባሳ አንዴ እናንተ ላይ ተወጣ ያን ጠባሳ ማጥፋት አትችሉም ማለት ነው እና ይደበዝዛል እንጂ ጽናትም እንግዲህ እንደዛ ነው አሁን ያለችበት። ግን ቀጣዩ ክፍል ምን የሚሆን ይመስላችኋል? ጽናት አረብ ሀገር ትሄድ ይሆን? ቤቲ?